ሰራተኛ ሆነው ሲያገለግሉ ቆይተው መጨረሻ ላይ ቤተሰባቸውን ይዘው ወደ ግብጽ ሀገር መመለስ እንደጀመሩ አይተናል። በምን መልኩ ተመለሱ? ሲመለሱ መሃል ላይ ምን ገጠማቸው? ከዛ በኋላ የሙሳና የፍርዓውን ታሪክ ምን ይመስላል? ዛሬ አጠር ባለ መልኩ የምናየው ይሆናል። የነቢዩላህ ሙሳ ታሪክ ከሌሎች ነቢያት ታሪክ ይልቅ ሰፋ ባለ መልኩ ቁርአን ላይ ተዳስሷል። ነቢዩላህ ሙሳ ከፍርዓውን ጋር ብቻ ሳይሆን ታሪካቸው በተለያየ መልኩ ተነስቶ መዳሰስ የሚያስፈልገው ሰፋ ያለ አስተማሪ ታሪክ ነው። ነቢዩላህ ሙሳ ከአላህ ወልይ ወይም ከአላህ ነቢይ ከኸድር ጋር የነበራቸው ታሪክ ምን ይመስል እንደነበረ፣ ነቢዩላህ ሙሳ ከህዝባቸው ከበኒ እስራኤሎች ጋር ፍርዓውን ከጠፋ በኋላም ይሁን ከመጥፋቱ በፊት የነበራቸው ሁኔታ ምን ይመስል ነበረ፣ ነቢዩላህ ሙሳ ከወንድማቸው ከሃሩን ጋር የነበራቸው ታሪክ ለብቻው መዳሰስ የሚያስፈልገው ነው። ኢላ ገይሪ ዛሊክ። እነማ በዚህ ርዕስ የምንዳስሰው እጅግ በጣም አጠር ባለ መልኩ ነቢዩላህ ሙሳን በተመለከተ ከፍርዓውንና ከዳዕዋቸው ጋር ተያያዥ የሆኑ እጅግ በጣም ውስን ነጥቦችን ነው የምንዳሰው። ሙሳ ዓለይሂ ሰላም በእጃቸው ነፍስ በመጥፋቱ ምክንያት ግብፅን ትተው ከፍርዓውንና ከአጋዦቹ በመሸሽ ሀገር ጥለው ወጥተዋል። ፈርተው ተሰደዋል። ነፍስ በማጥፋታቸውም ተቆጭተዋል። ምንም እንኳ ነፍስ ቢያጠፉም የጥፋተኝነት ስሜት ቢሰማቸውም ረብ እግፊር ሊ ጌታዬ ሆይ ማረኝ ብለዋል። ፈርተው የተሰደዱ ሳለ ጉዞ ላይ ሆነውም በራባቸው በተቸገሩ ጊዜ ያ ረብ ካንተ ርዝቅ እንፈልጋለሁ ብለው ዱዓ አድርገዋል። ከዚህም ምንም እንኳ ወንጀለኛ ብንሆን አላህን ተባረከ ወተዓላ ከመለመን ምህረት ከመጠየቅ ወደ ኋላ ማለት እንደሌለብን እንረዳለን። ወንጀሉን ፈልገው ስላላደረጉትና ከአላህም ቅርብ ሰው ስለነበሩ አላህ ወዲያው ምሯቸዋል። ፈገፈረ ለሁ ብሎናል ቁርአኑ ላይ። ስናጠፋ ፈጥነን ስንመለስ አላህ ተባረከ ወተዓላ ምህረቱን ይለግሰናል። እንደዚሁ የሰው ልጅ ተፈጥሯዊ ፍርሃቻ ውስጡ ላይ ስላለ አይወቀስም። ለምን ሸሸህ ብሎ አላህ ተባረከ ወተዓላ አልወቀሳቸውም። ተፈጥሯዊ ፍርሃት አያስወቅስም። ሸሽተው በሄዱበት ደግሞ አላህ ተባረከ ወተዓላ ሷሊህ የሆነችን የሷሊህ ሰው ልጅ የሆነችን ምናልባትም የነቢዩላህ ሹዐይብን ልጅ እንዲያገቡ አላህ አድርጓቸዋል። አንዳንድ ነገር ልንጠላው እንችላለን፣ ውስጡ ላይ ብዙ መልካም ነገሮች ሊኖሩ ይችላሉ። ሙሳ ዓለይሂ ሰላም የመድየን ቆይታቸውን ጨርሰው ወደ ግብጽ ጉዞ ጀምረዋል። ወደ ግብጽ ሲመለሱ የነበረውን ሁኔታ አላህ ተባረከ ወተዓላ ቁርአኑ ላይ እንዲህ ሲል ነግሮናል። ፈለማ ቀዳ ሙሳ አልአጀለ ወሳረ ቢአህሊሂ አነሰ ሚን ጃኒብ ጡሪ ናራ። ሙሳ ዓለይሂ ሰላም የሥራ ውላቸውን ሲያጠናቅቁና ጊዜው ሲያበቃ ቤተሰባቸውን ይዘው ወደ ግብጽ ጉዞ ጀመሩ። እየሄዱ ሳለም ምሽት ላይ እሳትን ተመለከቱ። ለቤተሰባቸው እዚህ ጋር ጠብቁኝ፣ ምናልባት እሳቱ ካለበት አካባቢ ላይ ቀጥተኛውን መንገድ የሚያሳየኝን ሰው ላገኝ እችላለሁ። እንደዚሁ ደግሞ ብርድ የምንከላከልበት ስንጓዝም ብርሃን የሚሆነን ችቦ ወይም እሳትም ይዤ እመጣለሁ ብለው ሙሳ ዓለይሂ ሰላም ወደ እሳቱ ሄዱ። እዛ ሲደርሱ የጠበቁትን ሳይሆን ያልጠበቁትን ያገኙት። فلما أتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أن يا موسى። ሙሳ ወደ እሳቱ ሲጠጉ የተቀደሰው ስፍራ ላይ ተጠሩ። ሙሳ أن يا موسى፣ አንተ ሙሳ ሆይ إني أنا الله رب العالمين፣ እኔ አላህ ነኝ የዓለማቱ ጌታ ብሎ አላህ ተባረከ ወተዓላ ጠራቸው። ሙሳ ዓለይሂ ሰላም ለረጅም ዓመታት ከራሳቸው ጋር የቆየችውን ዱላ ይዘዋት ነበር የሚጓዙትና ወአን አልቂ ዐሳከ አላቸው አላህ ተባረከ ወተዓላ። የያዝከውን በትር ጣለው ብሎ አዘዛቸው። በታዘዙት መሰረትም በትሩን ጣሉት። ፈለማ ረአሃ ተህተዙ ከአነሃ ጃን ወላ ሙድቢራን ወለም ዩዐቅብ። ሙሳ ዓለይሂ ሰላም ለስንት ዓመታት ከራሳቸው ጋር የቆየውን ዱላ ጣል በተባሉት መሰረት ጥለውት ወዲያውኑ ግን ወደ እባብ ተቀይሮ በፍጥነት ሲንቀሳቀስ ሲያዩት ሙሳ ፈሩ፣ ፊታቸውን አዙረውም ሸሹ። ወለም ዩዐቅብ ዞር ብለው እንኳ ተመልሰው አላዩ። አላህ ድጋሜ ጠራቸው። يا موسى أقبل ولا تخف إنك من الآمنين፣ ሙሳ ሆይ ተመልሰህና አትፍራ፣ አንተ ሰላም ከተሰጣቸው ሊሰጉ ሊፈሩ ከማይገባቸው ሰዎች ነህ አላቸው አላህ ተባረከ ወተዓላ። በዚህም ሙሳ ዓለይሂ ሰላም የአላህ ተባረከ ወተዓላ ነቢይ ሆኑ። ትልቅ የሆነ ጸጋንም አላህ ሰጣቸው ተባረከ ወተዓላ። ሌላኛው አያ ላይ يا موسى إني اصطفيتك على الناس برسالاتي وبكلامي فخذ ما آتيتك وكن من الشاكرين እንዳላቸው ማለት ነው። ሙሳ ሆይ እኔ ከሰው ልጆች ሁሉ መርጬሃለሁ፣ አንተን ረሱል በማድረጌ ቀጥታ በማናገሬ የሰጠሁህን ያዝ ከአመስጋኞች ሁን ብሏቸዋል። وأنا اخترتك فاستمع لما يوحى ብሏቸዋል። ሌላኛው አንቀጽ ላይ እንዳለው በጊዜው ካሉ ከሰው ልጆች ሁሉ መርጬሃለሁ፣ ወደ አንተ የሚተላለፈውን ወሕይ ስማ አላቸው። إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري። እኔ አላህ ነኝ፣ በብቸኝነት አምልከኝ፣ ሶላትንም ስገድ፣ በሶላት ውስጥም አስታውሰኝ አላቸው አላህ ተባረከ ወተዓላ። እዚህ ቦታ ላይ ጠርቶ ያናገራቸውም አህለ ሱና ወልጀማዓ በሚያምኑት መሰረት አላህ ራሱ ነው ተባረከ ወተዓላ። አንዳንድ ከሱና የፈነገጡ አንጃዎች ጠርታ ያናገረቻቸው ቦታው ላይ የነበረችዋ ዛፍ ናት በማለት ማይመስልን ንግግር ተናግረዋል። ሌሎች ደግሞ የአላህን የድሮ አዘሊ ንግግር ነው የሰሙት ብለው ለማጣመም ሞክረዋል። አላህ ተባረከ ወተዓላ ራሱ ነው ኢነኒ አነላህ ያለው፣ እኔ አላህ ነኝ ያለው። ቀጥታ ነው ሙሳን ያናገራቸው በጊዜው። ወኢላ ኢኒ አነላሁ ረቡል ዓለሚን ይላል። እኔ አላህ ነኝ የዓለማቱ ጌታ፣ ዛፍ ይሄን ሌላ አይገባውም። አላህ ይናገራል ለሱ በሚገባው መልኩ፣ ከሱ ጋር በሚሄድ መልኩ። ይሄን በሚሰሙበት ጊዜ ሙሳ ዓለይሂ ሰላም ፈሩ፣ ተደናገጡ። የተፍሲር ሊቃውንት እንደጠቀሱት ሲጀመርም ሙሳ ውስጣቸው ላይ ፍርሃት ነበር። እየሄዱ ያለው ወደ ፍርዓውን ነው። መጀመሪያ ከዛ ሸሽተው ነበር የወጡት። ምን ሊገጥማቸው እንደሚችል አያውቁም። እንደገና የተጓዙ ያለው በማያውቁት መንገድ ነው። መንገድም ስለጠፋቸው ነው። እስቲ እዚህ ጋር ጠብቁኝ፣ ወደ እሳቱ ዘልቄ መንገድ የሚያውቅ ሰው ካለ ጠይቃለሁ ያሉት። ወላከን እዛ ሲደርሱ ለጊዜው ይበልጥ የሚያስደነግጣቸው ነገር ገጥሟቸዋል። ይዘውት የነበረው ዱላ ወደ እባብነት ተቀይሯል። ይህ ብቻም አይደለም። اضمم يدك إلى جناحك تخرج بيضاء من غير سوء آية أخرى لنريك من آياتنا الكبرى ብሏቸዋል አላህ ተባረከ ወተዓላ። እጅህን ወደ ብብትህ ክተተው፣ መልሰህ ስታወጣው እጅህ ነጭ ይሆናል፣ እንደ ፀሐይ ያበራል አላቸው። ይህ ሲባል ደግሞ ስጋት እንዳይገባ من غير سوء የሆነ በሽታ የሆነ የቆዳ በሽታ ይዞህ ሳይሆን من غير سوء ምንም በሽታና ችግር ሳይደርስብህ እጅህ ያበራል። آية أخرى ሌላ ተአምር ነው አላቸው አላህ ተባረከ ወተዓላ። لنريك من آياتنا الكبرى ታላላቅ ከሆኑ ተአምሮቻችን ልናሳየህም አላቸው አላህ ተባረከ ወተዓላ። በስጋትና በፍርሃት ተውጠው ስለነበረም اضمم يدك إلى جناحك من الرهب ብሎ አላህ የሚረጋጉበትን መንገድ አሳይቷቸዋል። እጅህን ደረትህ ላይ አስቀምጥ ብሏቸው من الرهب ፍርሃትና ድንጋጤው እንዲወገድልህ ብሎ አላህ ተባረከ ወተዓላ ድንጋጤን ፍርሃትን ማስወገጃ መንገድን አስተምሯቸው። የደነገጠ ሰው እጁን ልቡ ላይ ሲያስቀምጥ መረጋጋት ይችላል። فذانك برهانان من ربك إلى فرعون وملئه إنهم كانوا قوما فاسقين። እነዚህ ተአምሮችን ይዘህ ሂድ ወደ ፍርዓውን ህዝቦች፣ እነሱ አፈንጋጭ ህዝቦች ናቸው፣ አስተምራቸው፣ ገስጻቸው ብሎ አላህ ተባረከ ወተዓላ ነቢይ አድርጓቸዋል። ሌላኛው አንቀጽ ላይ اذهب إلى فرعون إنه طغى እንዳለው ማለት ነው። ሂድ ወደ ፍርዓውን፣ እነሆ ፍርዓውን ድንበር አልፏል። ማንም ያልተናገረውን ንግግር ተናግሯል። أنا ربكم الأعلى፣ እኔ ሀያሉ የበላዩ ጌታችሁ ነኝ ብሏል። ራሱን አምላክ አድርጓል። ሂድ አስተምረው በማለት አላህ ተባረከ ወተዓላ ሙሳን አዟቸዋል። ትናንትና ወንጀለኛ ነኝ ብሎ ከሀገር ሸሽቶ የወጣን ሰው ሊገድልህ የሚፈልገውን ሰው ሄደህ አስተምር ብሏቸዋል። ሙሳ ዓለይሂ ሰላም ይህ ትእዛዝና መመሪያ በተሰጣቸው ጊዜ የጉዳዩን ከባድነት በማወቅ ጌታቸውን እገዛ ጠይቀዋል። ይሄን ጉዳይ በአግባቡ እንዳይወጡ ሊያደርጋቸው የሚችል ነገር እንዳለም በማስታወስ قال رب إني قتلت منهم نفسا فأخاف أن يقتلون ብሏል። ጌታዬ ሆይ ካሁን ቀደም ከነሱ ውስጥ ነፍስ አጥፍቻለሁ እንዳይገድሉኝ እፈራለሁ ብለው ለጌታቸው ተናግረዋል። አላህ ተባረከ ወተዓላ እኔ ከእናንተ ነው ያለሁት፣ በጭራሽ በክፉ አይነኩህም አይደርሱብህም ብለው አረጋግቷቸዋል። ሙሳም ዓለይሂ ሰላም ረብ ሽረሕ ሊ ሰድሪ፣ ጌታዬ ሆይ ልቤን ሰፊ አድርግልኝ፣ በዳዕዋ ጉዳይ ላይ የሚደርሱብኝ ነገሮችን ሁሉ መቋቋም እንድችል፣ ጉዳይንም ገር አድርግልኝ፣ ያዘዝከኝን ነገር ማድረስ እንድችል፣ መላሴ ላይም የመንተባተብ ችግር አለና ይሄንንም አስወግድልኝ፣ ብዙዎችን ተናግሬ ማሳመን እችል ዘንድ፣ ንግግሬን እረዱኝ ዘንድ፣ واجعل لي وزيرا من أهلي ከቤተሰቦቼም ረዳትን አድርግልኛል። ነቢይ ከመሆናቸው ጋር አላህ ተባረከ ወተዓላ ቀጥታ አናግሯቸው ሙዕጂዛን ተአምርን ሰጥቷቸውም ረዳት አጋዥ ያስፈልገኛል አሉ። የአላህን ተባረከ ወተዓላ ትምህርት ለማድረስ ሰዎችን ለማስተማር ነቢይ ረዳት ካስፈለገው ከነቢይ በታች ያሉ አስተማሪዎች ረዳት ያስፈልጋቸዋል። አስተማሪዎች ከአስተማሪዎች ጋር ሊተጋገዙ፣ አስተማሪዎች አስተማሪ ካልሆኑ ከተራ ሰዎችም ጋር ሊተጋገዙ፣ ሌሎችም ሰዎች በሚችሉት ሁሉ የሚያስተምሩ ሰዎችን ሊያግዙ፣ ሪሳላውን ትምህርቱን ለማድረስ ሁሉም የበኩሉን ሊያደርግ ይገባዋል። ሚን አህሊ ያሉ ይህ አጋዥና ረዳት ከቤተሰብ ሲሆን ደግሞ ጠቀሜታው የጎላ ይሆናል። መተዛዘን፣ መደጋገፍ ይበልጥ ይኖራል። ሃሩን አኺ ከቤተሰብ አጋዥ እንድታደርግልኝ የምፈልገው ሃሩንን ነው፣ ወንድሜን ነው። ከቤተሰብ ውስጥም ደጋፊው አጋዡ ወንድም ሲሆን ደግሞ የታሰበው ነገር ይበልጥ ይሳካል። ወንድም ለወንድሙ ይቆረቆራል፣ ከለላ ይሆናል። ኡሽዱድ ቢሂ አዝሪ ወአሽሪክሁ ፊ አምሪህ፣ ለወንድማቸውም መልካምን ነገር ተመኙ። እንደው አጋዥ ብቻ የኔ ተከታይ ብቻ አታድርገው፣ እንደኔ እሱንም ነብይ አድርገው፣ ጀርባዬን በሱ አጠንክርልኛ፣ እናመሰግንህ ዘንድ እናወድስህ ዘንድ አንተ እኛን ጠንቅቀህ ታውቀናለህ በማለት ዱዓቸውን አጠናቀቁ። አላህም ተባረከ ወተዓላ የጠየቅከውን ሰጥቻለሁ አላቸው ለሙሳ ዓለይሂ ሰላም። ከዛ በኋላ በህፃንነታቸው የዋለላቸውን ውለታ አላህ ነገራቸው። እናትህ ወልዳ ሳጥን ላይ አድርጋ ወንዝ ላይ ወስዳ ጣለችህ፣ ወንዙ ዳርቻ ላይ አውጥቶ ጣለህ። የኔም ያንተም ጠላት ፍርዓውን አንስቶ ወደ ቤቱ ወሰደህ። ሰዎች እንዲወዱህ አደረግኩህ። መጨረሻ ላይም ወደ እናትህ መለስኩህ። ከዛ በኋላ አድገህም መሃል ላይ ነፍስ አጠፋህ። ብዙ ፈተናዎችንም ፈተንኩህ፣ ከጭንቅ ሁሉ አዳንኩህ። ከሀገር ሸሽተህ ወጥተህም فلبثت سنين في أهل مدين ثم جئت على قدر يا موسى አላቸው። መድየን የሚባል ሀገር ላይ ለዓመታት ቆየ። ከዛ በኋላም አላህ በወሰነው ጊዜ ተመልሰህ መጣህ፣ የሪሳላ ጊዜ ደረሰ አላቸው አላህ ተባረከ ወተዓላ። እንግዲያውስ اذهب أنت وأخوك፣ አንተና ወንድምህ ወደ ፍርዓውን ሂዱ፣ ግልጽ የሆነ የኔን ተአምር ይዛችሁ ለዘብ ያለ ንግግርንም አናግሩት፣ ምናልባት ይገሰጽ ይሆናል፣ አላህን ይፈራ ይሆናል አላቸው። በምን መልኩ ዳዕዋ ማድረግ እንዳለባቸውም አስተማራቸው። አምባገነኑን እኔ አላህ ነኝ እኔ ጌታችሁ ነኝ የሚለውን ያላጀበውን ሰው ሁሉ ወይም እስር ቤት የሚገድለን ወይም እስር ቤት የሚከተውን ግፈኛ መሪ ሂዱ፣ ለዘብ ያለ ለስለስ ንግግር አናግሩት። የመጣ ነው ከአላህ ዘንድ ነው በሉት። ከአላህ ዘንድ ነው የመጣ ነው ስትሉት ቀስ ብላችሁ በለዘብተኝነት ስታናግሩት ለዓለሁ የተዘከሩ አው የኽሻ ሊገሰጽና ሊፈራ ይችል ይሆናል አለ አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ የፍርዓውንን ምንነት ጠንቅቆ ያውቃል። ወሀከዛ ዳዕዋችን ረሕመት የተሞላበት፣ እዝነት የተሞላበት፣ ርፍቅ የተሞላበት ሊሆን ይገባዋል። ሰዎችን እየሰደቡ ያመናጨቁ የገለመጡ ራስን ከፍ ከፍ ያደረጉ ማስተማር ሰዎች እንዲሸሹ ያደርጋቸዋል። ከፍርዓውን የበለጠ ወንጀለኛና ግፈኛ ሰው የለም። ከመሆኑም ጋር ፈቁላ ለሁ ቀውለን ለይና ለዘብ ያለ ንግግር ተናገሩት ይላቸዋል።
ከሙሳ የበለጠ አስተማሪ አይኖርም። إلا أن يكون نبينا محمد عليه الصلاة والسلام ومن قبله ممن يفضلون عليه። ከመሆኑም ጋር ሙሳን ራሳቸውን በምን መልኩ መናገር እንዳለባቸው፣ ምን አይነት ንግግር መናገር እንዳለባቸው አላህ ተባረከ ወተዓላ ያስተምራቸዋል። አንተ የአላህ ጠላት እንዴት እኔ ጌታ ነኝ ትላለህ አላሉት። ኋላ ላይ ትምህርቱ ከደረሰው በኋላ፣ ተአምሩን ካየ በኋላ إني لأظنك يا فرعون مثبورا ብለውታል። ማስረጃ ከደረሰው በኋላ፣ ሑጃ ከቆመበት በኋላ ሲያጠፋ ያኔ ግን እኔ እንደምጠፋ ይታየኛል ብለዋል። አንተ ድግምት ተሰርቶብህ ይመስለኛል ሲላቸው ማለት ነው። አስሉና ጅምሩ መሆን ያለበት ዳዕዋ በእርጋታ በለዘብተኝነት ሊሆን ይገባል። ከዛ በኋላ እንደ ሁኔታውና እንደ አስፈላጊነቱ አውቆ የሚያጠፋን፣ ደረቅ ክርክር የሚከራከርን ሰው በመጠኑ ከሱ ጋር የሚሄድን መልስ መስጠት፣ እሱን መቆጣት ይቻል ይሆናል። ሙሳ ዓለይሂ ሰላም ፍርዓውንን አስተምር፣ ቀስ ብለህ አናግረው ሲባሉ قال ربنا إننا نخاف أن يفرط علينا أو أن يطغى ብለው ሊገጥማቸው የሚችለውን ችግር ለአላህ ተባረከ ወተዓላ ተናግረዋል። ገና ንግግራችን ሐሳባችንን ሳንጨርስ ፈጥኖ ሊገድለን ይችላል፣ አሊያ ደግሞ ብናስተምረውም በኩራቱ ሊቀጥል ይችላል። አላህ ተባረከ ወተዓላ አትፍሩ፣ እኔ ከእናንተ ጋር ነኝ፣ ሚላችሁን እሰማለሁኝ፣ የሚያደርገውንም አያለሁኝ፣ እኔ አለሁ አላቸው አላህ ተባረከ ወተዓላ። በዚሁ መሰረት ከወንድማቸው ከሃሩን ጋር ወደ ፍርዓውን ሄዱ። ፍርዓውን በክፉ እንደማይነካቸውም አላህ ቃል ገብቶላቸዋል። فلا يصلون إليكما بآياتنا أنتما ومن اتبعكما الغالبون። ፍርዓውንና ደጋፊዎቹ በክፉ አይደርሱባችሁም፣ አሸናፊዎችም እናንተ ናችሁ ብሎ አላህ ቃል ገብቶላቸው ወደ ፍርዓውን ጠጋ ብለዋል። የተላኩት በሑጃ ነው፣ በዋሕይ ነው። ሰውን ልንለውጥ የምንችለው፣ ልናስተምር የምንችለው፣ ሰዎችን ልንቀይራቸው የምንችለው ዕልም ሲኖረን፣ ቁርአንን ሐዲትን ስናቅ ነው። ደረቅ ክርክር ሁሉም ይችላል። ዝም ብሎ ከስሜት ተነስቶ መናገር ሁሉም ይችላል። ወላክን ሰዎችን ውስጣቸውን ሊቀይራቸው የሚችለው ቁርአን ብቻ ነው፣ ወሕይ ብቻ። ቢአያቲና ይሄን ወሕይና ቁርአን ሐዲትንም በምን መልኩ ለሰዎች ማስተማር እንዳለብን ጠንቅቀን ማወቃችን ነው ሰዎችን ሊቀይር ሊጠቅም የሚችል። ሙሳ ዓለይሂ ሰላም በታዘዙት መሰረት ወደ ፍርዓውን ቀረቡ። ከወንድማቸው ሃሩን ጋር አናገሩት። إنا رسولا ربك فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك والسلام على من اتبع الهدى አሉት። እኛ ከአላህ ዘንድ የመጣንን፣ ሰላም ቀናውን መንገድ ለተከተሉ ሰዎች ይሁን፣ የእስራኤል ልጆችን አታሰቃያቸው፣ ከጌታ የሆነም ግልጽ ታምር ይዘን መተናል አሉት። ይሄኔም ፍርዓውን እንደተለመደው የአምባገነን ንግግሩን መናገር ጀመር። قال ألم نربك فينا وليدا ولبثت فينا من عمرك سنين አላቸው። አንተ እኛ ቤት ውስጥ ካሁን ቀደም ሕፃን ልጅ ሆነህ አላሳደግንህም እንዴ? ለተወሰነ ጊዜም እኛው ሀገር አብረን አልቆየህም እንዴ? መጨረሻ ላይም ያችን የምታውቃትን ጥፋት አጥፍተህ ጸጋዬን ከተህ ጥለህ አልጠፋህም እንዴ አላቸው ለሙሳ ዓለይሂ ሰላም። وفعلت فعلتك التي فعلت وأنت من الكافرين ሱረቱ ሹዓራ ላይ ባለው መሰረት ሙሳም ዓለይሂ ሰላም ተገቢውን ምላሽ ሰጡት። قال فعلتها إذن وأنا من الضالين፣ አዎን አድርጌያለሁ፣ ያኔ በስህተት በእጄ ነፍስ ጠፍቷል። እኔ ደግሞ በጊዜው አሁን እንደነበርኩት አልነበርኩኝም። አሁን እንዳለሁበት ሁኔታ ላይ አልነበረም ያለሁት፣ ነቢይ አልነበርኩም። የአላህን ተባረከ ወተዓላ ሐቅ አላቅም ነበር። ኢላ ገይሪ ዛሊካ በዚህ የመጣን ፈርቻችሁ ሀገር ጥዬ ጠፋሁኝ። ሀገር ጥዬ በጠፋሁበት ፈወሀበ ሊ ረቢ ሑክማ፣ አላህ ተባረከ ወተዓላ እውቀትን ሰጠኝ። ወጀዐለኒ ሚነል ሙርሰሊን፣ ከነቢዮች ከረሱሎችም አደረገኝ አላቸው። ሆኖም ወቲልከ ኒዕመቱን ተሙኑሃ ዐለየ አን ዐበድተ በኒ እስራኤል አሉ። የበኒ እስራኤል ልጆችን በሙሉ ባሪያ አድርገህ እየገዛሃቸው እኔን በጊዜው ባሪያ አላደረግከኝም፣ ቤት ውስጥ በክብር እንድኖር አድርገኸኛል። ይሄ እኔ ላይ ያለህ ውለታ ነው አሉ። ውለታቸውን አልከዱም፣ አልረሱም። ዓለይሂ ሰላም መጀመሪያ ላይ ኢና ረሱሉ ረቢል ዓለሚን ከዓለማቱ ጌታ የተላከን ረሱል ነን ብለውት ነበረና ሙሳን ለማናናቅ ለማጣጣል ከሞከረ በኋላ ተመልሶ ወማ ረቡል ዓለሚን አላቸው። የዓለማቱ ጌታ ማለት ምን ማለት ነው አላቸው። ረቡል ዓለሚን ምንድን ነው? አላህን ተባረከ ወተዓላ ለማስተባበል ሞከረ። ሙሳ ዓለይሂ ሰላም ይሄኔ رب السماوات والأرض وما بينهما إن كنتم موقنين አሉት። የሰማይ የምድር በመሃሉም ያሉ ነገሮች ሁሉ ጌታ ፈጣሪና ተንከባካቢ ማለት ነው ረቡል ዓለሚን ማለት አለ። ሙቂን ከሆናችሁ ውስጣችሁ ላይ የቂን ካለ ማሰብ የምትችሉ ከሆነ ይሄኔ ፍርዓውን በማሾፍ መልኩ ከዙሪያው ላሉ ሰዎች ሙሳ ምን እንደሚል አሰሙም እንዲህ አላቸው። ይህን ሙሳ ዓለይሂ ሰላም ፍርዓውንን ማንነቱን፣ ምንነቱን፣ መነሻውን እንዲያውቅ የሚያደርግን ንግግር ተናገሩ። ረቡኩም ወረቡ አባኢኩም አልአወሊን አሏቸው። አላህ እኮ ብሎ ማለት የእናንተም የአባቶቻችሁም አባት ነው። እናንተ አልነበራችሁም፣ ካልነበራችሁበት ያስገኛችሁ አላህ ነው። ወላጆቻችሁንም ካልነበሩበት ያስገኘው አላህ ነው አሏቸው። ይህን የፍርዓውን የሚሰጠው ምላሽ አጣ፣ ደነገጠ። ምክንያቱም ትናንት እንዳልነበረ ያውቃል። ሰው ነው፣ ፍጡር ነው። ይህን የማስረጃ እጥረት ያለበት ኩራተኛ የሆነ ሰው የሚናገረውን ንግግር መናገር ጀመረ። إن رسولكم الذي أرسل إليكم لمجنون፣ ወደ እናንተ ተላኩኝ ነብይ ነኝ ያለ የሚያወራው ግለሰብ መጅኑን ነው፣ እብድ ነው። በዚህ ንግግሩ ሙሳን ብቻ ሳይሆን አላህንም ተባረከ ወተዓላ ተዳፈረ ፍርዓውን። አላህ እንዴት ብሎ ነው እብድ የሆነን ሰው መልእክተኛ አድርጎ የሚልከው? መልእክተኛ የሰው ልጆች ሁሉ ምርጥ ነው። አስቀድሞስ ቢሆን ወማ ረቡል ዓለሚን ብሏል። የምን ረቡል ዓለሚን ነው ብሎ አላህንም ለማስተባበል ሞክሯል። ሙሳን ዓለይሂ ሰላም እብድ ናቸው ባለበት ጊዜ ሙሳ አሁንም አላህን የማስተዋወቅ ስራቸውን ቀጠሉ። ለራሳቸው አልተከላከሉ። እኔ እብድ አይደለሁም፣ መጅኑን አይደለሁም፣ እንዴት እብድ ትለኛለህ አላሉ። የነቢያችንን ባህሪ ይሄው ነበር። የተለያዩ አጋጣሚዎች ላይ አላህ ነበር መልስ የሚሰጥላቸው። ሻዕር ነው ሲሏቸው፣ መጅኑን ነው ሲሏቸው፣ ድግምተኛ ነው ሲሏቸው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ራሳቸው መልስ አይሰጡም ነበር። ወማ ሷሒቡኩም ቢመጅኑን እያለ አላህ ነበር መልስ የሚሰጥላቸው። እነሆ እዚህም ጋር ሙሳ ለራሳቸው አልተከላከሉም። አላህን የማስተዋወቅ ስራቸው ላይ ቀጠሉ። ቃለ ረቡል መሽሪቂ ወልመግሪቢ ወማ በይነሁማ ኢን ኩንቱም ተዕቂሉን። እኔ እኮ የላከኝ ጌታ ኑ ወደሱ ያልኩኝ የጠራኋችሁ ያለው ጌታ ረቡል መሽሪቂ ወልመግሪብ የምስራቅም የምዕራብም ባለቤት ነው ጌታ ነው። የአድማሱ በሙሉ የፍጥረቱ በሙሉ ጌታና አስገኝ ነው። إن كنتم تعقلون አቅል ካላችኋል። የአቅል አለመኖር ነው ያለማሰብ ችግር ሆኖ እንጂ ረቡል ዓለሚን የእናንተ ጌታችሁ አምላካችሁ አላህ ነው። ሰማይ ምድርን የፈጠረው ጌታ ሰማይና ምድርን የፈጠረው እሱ መሆኑን ካመናችሁ መመለክ ያለበትም እሱ ብቻ መሆኑን ልታምኑ ይገባችኋል መታስቡ ከሆነ። ይህን የፍርዓውን መልስ መስጠት አልቻለም። ሙሳን ለማሸበርና ለማስፈራራት ፈለገ። ዛተባቸው። ለኢን እተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነል መስጁኒን አላቸው። እኔን ትተህ ሌላ አምላክ የምታመልክ ከሆነ ሰዎችንም ወደዛ የምትጣራ ከሆነ ከእስረኞች አደርግሃለሁ አላቸው። ፍርዓውን ያላጀበውን ሁሉ ይገድላል፣ ያስራል ብለናል። እስር ቤት ላይ ብዙ ሰዎች አሉ ማለት ነው። ከእስረኞች አደርግሃለሁ ከዚህ ድርጊትህ ካልታቀብክ ያላቸው። የታሰሩ ሰዎችን ብዙ መሆናቸውን በመግለጽ ፍርዓውን እሱ ጋር ያለውን አቅም ያለውን ኃይል ለሙሳ በመንገር ማስፈራራትና ማሸበር ነው የፈለገው። ከእስረኞች አደርግሃለሁ ያለ ሙሳ ዓለይሂ ሰላም የፍርዓውን ንግግር ምንም አልመሰላቸው። አላህ ተባረከ ወተዓላ በክፉ አይነኳችሁም፣ አትፍሩ፣ እኔ ከእናንተ ጋር ነኝ፣ ያላችሁበትን አያለሁ፣ ፍርዓውን የሚሰጣችሁን መልስ እሰማለሁ ብሎ አላህ አረጋግቷቸዋልና ማስረጃ ማቅረባቸውን ቀጠሉ። አላህም ማስተዋወቅ ቀጠሉ። ወላኪን ፍርዓውን ሊመለስና ሊገሰጽ አልቻለም። ሙሳን ማሳመን ሲያቅተው ሞኝ የሆኑ ከዙሪያው ያሉ ሰዎችን أليس لي ملك مصر وهذه الأنهار تجري من تحتي أفلا تبصرون፣ ንግስና የኔ አይደል እንዴ? ከዙሪያ የሚፈሰውን ወንዝ አታዩም እንዴ? እኔ እሻላለሁ ወይስ ይሄ ሐሳቡን መግለጽ የማይችል ከተከበረ ቤተሰብ ያልሆነ ምንነቱ ማይታወቅ መሂን ወራዳ የሆነው ሙሳ ይሻላል ብሎ ራሱን ከሙሳ ማወዳደር ጀመረ። እኔን ስሙ ያለ ማለት ነው። የአላህን ነቢይ ወራዳ ብሎ ገለጸ። فلولا ألقي عليه أسورة من ذهب أو جاء معه الملائكة مقترنين ማለት እንደ እውነት ነቢይ መልእክተኛ ከሆነ ለምን አላህ ተባረከ ወተዓላ ወርቅ በወርቅ አድርጎ አልሸኘውም? አሊያ ደግሞ ከሱ ጋር መላእክቶች ተያይዘው ለምን አልመጡም ማለት። ፈስተኸፈ ቀውመሁ ፈአጣዑህ ህዝቦቹን አጃጃላቸው። አብዛኞቹ ህዝቦች አመኑት፣ ሰሙት ፍርዓውን የሚለውን። ኢነሁም ካኑ ቀውመን ፋሲቂን ፋሲቅና ግፈኛ የሆኑ ሰዎች ነበሩ ይላል አላህ ተባረከ ወተዓላ። ሙሳ ዓለይሂ ሰላም በዚህ መልኩ ተነጋግሮ መተማመን እንደማይቻል ሲያውቁ እስር ቤትም ከተሃለው ሲላቸው ግልጽ የሆነ ተአምርም ባሳየህ ምለውን አሰማም እስር ቤት ትከተኛለህ እንዲህ አሉት። ቃለ ፈእት ቢሂ፣ እስቲ ይዘው የመጣኸውን ተአምር የምትለውን ነገር አሳየኝ አላቸው። ይህኔ ሙሳ ፈአልቃ ዐሳሁ፣ ያችን ታዋቂዋን በትራቸውን ጣል አደረጓት ፍርዓውን ፊት። ፈኢዛ ሂየ ቱዕባኑን ሙቢን፣ ምንም የማያጠራጥር የማያሻማ ግልጽ የሆነ እባብ ሆነች። ይህ አንደኛው ተአምር ነው። ሌላም ደገሙ። ወነዘዐ የደሁ፣ እጃቸውንም አወጡ። ፈኢዛ ሂየ በይዳኡ ሊናዚሪን፣ እፊት ለፊት ሆነው ለሚመለከቱ ሁሉ ነጭ ሆኖ አብሪ ሆኖ ታያቸው የሙሳ እጅ ከሰው ልጆች ሁሉ ለየት ባለ መልኩ። ይህ ግልጽ የሆነ ተአምር ነው። ከሰው ቆዳ color ተቀይሮ ያውም ሙሳ ጸየም ያሉ እንደነበረ የታሪክ ዑለሞች ይናገራሉ። ቆዳቸው በቅጽበት ከዚህ ተቀይሮ ያለምንም በሽታ ነጭ ሲሆን ሲያበራ፣ እጃቸው ላይ የነበረ ዱላ ثعبان مبين ትልቅ የሆነ እባብ ሆኖ ሲያዩት ተደናበሩ፣ ተደናገጡ። ይህ ተአምር ነው ብለው ዞር ብለው ማሰብና ሙሳን መስማት ሲገባቸው ፍርዓውንም ወደ ጥመት ሰዎችን የመምራቱ አቅላቸው ላይ የመጫወቱን ስራ ቀጠለ። إن هذا لساحر عليم አላቸው። የፊት ለፊታችሁ ታምር አለኝ ብሎ የሚጫወትባችሁ ነብይ ነኝ የሚለው ሰው የተዋጣለት ጥልቅ እውቀት ያለው ድግምተኛ ነው አላቸው። ከሀገራችሁ ሊያባራችሁ ነው የሚፈልገው፣ እንደው ምን ቢደረግ ይሻላል ብሎ ማማከር ፈለገ ህዝቦቹ። ይህንንም አላህ ተባረከ ወተዓላ ሱረቱል ቀሰስ ላይ فلما جاءهم موسى بآياتنا بينات قالوا ما هذا إلا سحر مفترى وما سمعنا بهذا في آبائنا الأولين። ሙሳ ግልጽ የሆነ ተአምርን ይዞላቸው ሲመጣ ይህ የተቀጠፈ ሲሕርና ድግምት እንጂ ሌላ አይደለም፣ እንዲህ አይነት ንግግርም ከአሁን ቀደም ካለፉ ከአባቶቻችን አልሰማንም አሉ። እነሱ የሚከተሉት ዋህይን ሳይሆን መረጃን ሳይሆን አቅላቸውን፣ ስህተት ላይ ያለፉ አባቶቻቸውን ነው። ሙሳ ዓለይሂ ሰላም ረቢ አዕለሙ ቢመን ጃአ ቢልሁዳ ሚን ዒንዲህ ወመን ተኩኑ ለሁ ዓቂበቱ ዳሪ ኢነሁ ላ ዩፍሊሑ ዛሊሙን አሏቸው። ቀናውን ጎዳና ይዞ የመጣው መረጃ መመሪያ ከጌታው ይዞ የመጣው ማን እንደሆነ አላህ ያውቃል። ያማረችው የመጨረሻው ዓለምም ለማን እንደምትሆን አላህ ያውቃል። እነሆ ግፈኞች አይሳካላቸውም አሉ። ፍርዓውንም የሚናገረውን አላጣም። እሱም በበኩሉ ምን እንዳለ አላህ እንዲህ ሲል ይነግረናል። ወቃለ ፍርዓውኑ ያ አዩሃ አልመለእ ማ ዐሊምቱ ለኩም ሚን ኢላሂን ገይሪ፣ እናንተ ከኔ ውጪ ሌላ አምላክ እንዳለ አላቅላችሁም፣ እኔ ነኝ አምላካችሁ። አንተ ሃማን ሆይ ጭቃ አብኩተህ ወደ ላይ ፎቅ ስራልኝ። ሙሳ ሰማይ ላይ ያለው አላህ ነው የላከኝ እያለ ነው። እንደው እስቲ አጣርቼ እመጣለሁ። ወኢኒ ለአዙኑሁ ሚነል ካዲቢን፣ ሙሳ ከውሸታሞች ይመስለኛልና እንደው ወደ ሰማይ ወጥቼ ጌታ እንዳለ ወይም ደግሞ እውነት ልኮት እንደሆነ አጣርቼ እመጣለሁ ብሎ አሾፈ። በተባለው መሰረትም ግንብ ተሰራ፣ አልተሳካም፣ ተደርምሶ ብዙ ሰዎች እንደሞተ የታሪክ የተፍሲር ሊቃውንት ይናገራሉ። ፍርዓውን ኮራ፣ እሱ ጋር ያሉ ሰዎችም ከሐቅ እንዲኮሩ አደረገ። መኩራት ሳይገባቸው ሐቅን የያዘ ሰው ባጥል የያዙ ሰዎች ላይ ቢኮራ ይገባዋል። ባጥል የያዘ ሰው ሐቅን የያዙ ሰዎች ላይ ግን ሊኮራ አይገባውም። ወዘኑ አነሁም ኢለይና ላ ዩርጀዑን፣ ፍርዓውንና ደጋፊዎቹ ወደ እኔ ማይመለሱ መሰላቸው። ነገር ግን እንዳሰቡት አልሆነም። አላህ ተባረከ ወተዓላ መጨረሻ ላይ ክፉ አያያዝን ይዟቸዋል። የሙሳን ዳዕዋና ጥሪ ድግምት ብሎ በመፈረጁም ፈለነእትየነከ ቢሲሕሪን ሚስሊሂ ብሏቸዋል። ሙሳ አንተ ድግምትን ይዘህ የመጣኸው ተመሳሳይ ድግምትን እናመጣለን ብሏቸዋል። የሀገሩን ህዝብም ለመቀስቀስ ስሜታዊ ለማድረግ በድግምቱ ከሀገራችሁ ሊያባራችሁ ነው የመጣው ምን ትላላችሁ ብሎ ህዝቡን አነሳስቷል። ሙሳንም ዓለይሂ ሰላም ሲሕርህን ድግምትህን በድግምት የምንረታበትን ፕሮግራም ማዘጋጀት እንፈልጋለን፣ ቀጠሮ ስጠን ብሎ ከሙሳ ቀጠሮ ፈልጓል። ሙሳም ዓለይሂ ሰላም የታወቀን አንድ ቀን ቀጥረዋቸዋል። በዚህ ቀጠሮ ተስማምተውም ፈተወላ ፍርዓውን ፈጀመዐ ከይደሁ ثم አታ፣ ከዛች ቅጽበት ጀምሮ ሴራውን አሴረ። በየአካባቢው ያሉ ድግምተኞችን እንዲመጡ ጥሪ ያደረገ። የሀገሩንም ህዝብ በሙሉ እገሌ የሚባለው ቀን ላይ ተሰብሰቡ፣ ሙሳ የሚዋረድበት ቀን ነው፣ ድግምተኞቻችን የበላይ የሚሆኑበት ቀን ነው፣ እኛ የምናሸንፍበት ቀን ነው ያለ ቅስቀሳ አደረገ። ፈጁሚዐ السحرة لميقات يوم معلوم የታወቀው የቀጠሮው ቀን ላይ ድግምተኞች ተሰብስበው መጡ። እኛ ካሸነፈን ምን ይደረግልናል ብለው ፍርዓውንን ጠየቁ። ፍርዓውንም ትልቅ ውለታ ይከፈላቸዋል፣ ከዛ በኋላም ከኔ ከንጉሱ ቅርብ ትሆናላችሁ አላቸው። ቀጠሮው ደርሶ አህለል ሐቅና አህለል ባጢል ተገናኙ። የቁርጡ ቀን ደረሰ። ሙሳ ዓለይሂ ሰላም ድግምተኞች ተሰብስበው ባጢልን ለማንገስ ቆርጠው መነሳታቸውን ሲያዩ قال لهم موسى ويلكم لا تفتروا على الله كذبا فيسحتكم بعذاب وقد خاب من افترى አላቸው። ሙሳ የመጡት ለማስተማር ነው፣ ለመገሰጽ ነው። ፊርዓውንን እንኳ ማስተማርና መምከር መገሰጽ አልፈሩም። ድግምተኞች ተሰብስበው ባጢልን ለማንገስ ሲያዩአቸው ወይለኩም ውሃ ጉዳችሁ ፈላ፣ ወዮላችሁ፣ ላ ተፍተሩ ዐለላሂ ከዚበን አላህ ላይ ውሸትን አትቅጠፉ፣ ፈዩስሒተኩም ቢዐዛብ በመጥፎ ቅጣቱ አላህ ያጠፋችኋል፣ ይቀጣችኋል። ወቀድ ኻበ መን እፍተራ ቅጥፈተኛ ተዋረደ አሉ ሙሳ ዓለይሂ ሰላም። ፈተናዘዑ አምረሁም በይነሁም ወአሰሩ ነጅዋ። ይህን ንግግር ሲሰሙ ድግምተኞች ተረበሹ፣ እርስ በርሳቸውም ተጋጩ፣ ንትርክም ጀመሩ። ሙሳና ሃሩንን በተመለከተ ሐቁን በተመለከተ ነገር ግን ንግግራቸውን ደበቅ አደረጉና እነዚህ አደገኛ የሆኑ ድግምተኞች ናቸው አሉ ሙሳና ሃሩንን እንደራሳቸው ድግምተኛ መስለዋቸው። እነዚህ አደገኛ የሆኑ ድግምተኞች ናቸው፣ ከሀገራችሁ ሊያወጧችሁ ነው፣ አሸንፈውም የእናንተን ክብር ሊወስዱባችሁ ይፈልጋሉ አሉ። ሙሳና ሃሩን ከድግምት የጠሩ ናቸው፣ የአላህ መልእክተኛ ናቸው። እነዚህ ድግምተኞች ግን እስከዛች ቅጽበት ድረስ ሸይጣን እየተጫወተባቸው ነው። እነሱም ራሳቸውን ሲያነሳሱ فأجمعوا كيدكم ثم أتوا صفا وقد أفلح اليوم من استعلى፣ የቻላችሁትን ሁሉ አድርጉ፣ ሴራችሁን አስሩ፣ ተንኮላችሁን ጠንስሱ፣ ዛሬ የበላይ የሆነ ሰው ዓላማው ይሳካላል። ሙሳንም የድግምትን ውጤት አቅርብ ወይም እኛ ቀድመን እናቅርብ አሏቸው። ነገሮችን አላህ ለሙሳ እያመቻቸ ነው። የቀጠሮ ቀንም ምርጫ ለሙሳ ነው የተሰጠው። እዚህም ጋር ህዝቡ በተሰበሰበበት የሙሳ ተአምር ቀድሞ ይቅረብ፣ እነሱ ሲሕር የሚሉት ወይስ የድግምተኞች ድግምት ይቅረብ? እነሱ እንደፈለጉት አልሆነም። ለሙሳ ምርጫ እንዲሰጡ አላህ አደረገ። ሙሳ ዓለይሂ ሰላም በል አልቁ አላቸው። ቀድማችሁ እናንተ የድግምት ውጤታችሁን አቅርቧል። እነሱ የቋጠሩትን ቋጠሯቸውን፣ ገመዳቸውን ህዝቡ ፊት ጣሉ። የሰሩት ድግምትም የሰዎች አይን ላይ ተመሳሰለ፣ ሙሳ ላይ ሁሉ ሳይቀር። አላህም ይሄን ሲነግረን ፈአውጀሰ ፊ ነፍሲሂ ኺፈተን ሙሳ፣ ሙሳ ልባቸው ውስጥ ፍርሃት ተሰማቸው። አላህ ተባረከ ወተዓላ ቅድም በገባው ቃል መሰረት እኔ ከናንተ ጋር ነኝ ብሏቸዋልና ከወንድማቸው ከሃሩን ጋር ቁልና ላ ተኸፍ ኢነከ አንተል አዕላ አላቸው። አላህ ተባረከ ወተዓላ አትፍራ ሙሳ ሆይ አንተ ነህ የበላዩ አላቸው። አላህን የያዘ ሐቅን የያዘ ለአላህ ብሎ የሚኖር ለሐቅ ብሎ የሚኖር ሁሌም የበላይ ነው። አላህ ተባረከ ወተዓላ ይረዳዋል። ወአልቂ ማ ፊ የሚኒከ ተልቀፍ ማ ሰነዑ፣ ቀኝህ ላይ ያለችዋን ጉደኛ በትርህን ጣል አድርጋት። ከተለያየ ሀገር ተሰብስበው የመጡ ድግምተኞች ሁሉ የለፉበትን ጎራርሳ ትጨርሰዋለች አላቸው አላህ ተባረከ ወተዓላ። ኢነማ ሰነዑ ከይዱ ሳሒር፣ ምንም ቢለፉ ምንም ቢጥሩ ቁጥራቸው ምንም ብዙ ቢሆን የሰሩት ስራ የድግምተኛ ሴራ ከመሆን የሚዘል አይደለም። ወላ ዩፍሊሑ ሳሒሩ ሐይቱ አታ፣ ድግምተኛ በየትኛውም መልኩ ቢመጣ ምንም ቢሰራ አይሳካለትም አላቸው አላህ ተባረከ ወተዓላ። ከባዱን ስራቸውን አላህ ቀለል አደረገው። ሙሳ ዓለይሂ ሰላም ብትራቸውን ጣል አድርገው ድግምተኞች በሙሉ የለፉበትን በቅጽበት ጎራርሳ ጨረሰችው። በትራቸውን ጣል ሲያደርጉ ወደ እባብነት ተለውጣ ስንትና ስንት ድግምተኞች የለፉበትን ጎራርሳ መጨረሻ ላይ አንገቷን ቀና በማድረግ ከዙሪያው ያሉ ሰዎችን ማስፈራራት ጀመረች። ወደ ፍርዓውን ሁሉ ሄዳ አንገቷን እንደመዘዘችበት ደንግጦ ቦታው ላይ ሽንቱን ሁሉ እንደለቀቀ የታሪክ ዑለሞች ይናገራሉ። እንዲህ አይነት ተፋሲል የሆኑ ነገሮችን ቁርአን ላይ የነቢዩ ሐዲስ ላይ ባናገኛቸውም ነብዩ ሰለላሁ ዐለይሂ ወሰለም ሐዲሱ ዐን በኒ እስራኤል ወላ ሐረጅ ብላ ከበኒ እስራኤሎች ከአህለል ክታቦች ያገኛችሁትን ታሪክ ተናገሩ ችግር የለውም ብላ ከዲናችን ጋር የሚጋጭ እስካልሆነ ድረስ ቁርአንና ሐዲስ ላይ ካለው ሚስማማ ከሆነ አምነን እንቀበላለን። ቁርአንና ሐዲስ ጋር ካለው የሚጋጭ ከሆነ እንመልሳለን። ቁርአንና ሐዲስ ላይ ካለው ማይጋጭም ማይስማማም ከሆነ ሰምተን እናሳልፈዋለን። ከዚህ የምንወስደው ትምህርት ካለ ትምህርት እንወስድበታለን። ፍርዓውን አምባገነን ነበረ። አላህ ሊያዋርደው ፈለገ። እባቢቱ ወደሱ በመሄድ አንገቷን ቀና ስታደርግ ደንግጦ ሽንቱን መልቀቁ ፍርዓውንን ማዋረድ ነው። አና ረብኩም አልአዕላ ሲል የነበረው ሰው እባብን ሁሉ እንደሚፈራ የሚያሳይ ነው። ቤቱ ውስጥ ሲገባ ሽንት ቤት ላይ ሸይጣን ሰው ተመስሎ አገኘው አሉ ፍርዓውን። አንተ ማን ነህ ሲለው እንዴ አና ረብኩም አልአዕላ እያልክ አይደል እንዴ እንዴት ቤት ውስጥ ያለውን ሰው አታውቅም ብሎ መልስ ሰጠው ሁሉ ይላሉ። አቅሉ ታውሮ እንጂ በተለያየ መልኩ ደካማነቱን ያውቃል። ደካማነቱንም ሰዎችም እንዳዩ አላህ ያደረገ ነው። በዚህ መልኩ የሙሳ እጅ ላይ የነበረች የንቋት የነበረች ዱላ ድግምታቸውን በሙሉ ስታከሽፍ የሙሳንም ስራ ኃይል ሲያዩ ሰዎች ለሁለት ተከፈሉ። ሙሳ እንዲያፍር ያደርጋሉ የተባሉት ድግምተኞች ስጁድ ተደፉ። آمنا برب العالمين በዓለማቱ ጌታ አምነናል። በዓለማቱ ጌታ ሲባል ፍርዓውን እንዳይመስልባቸው ፍርዓውንም እኔን ነው የሚሉት ብሎ እንዳይኮራ رب موسى وهارون በሙሳና በሃሩን ጌታ አመነናል። ግፈኛው አምባገነኑ ሸር አስቦ የቀሰቀሳቸው ፍርዓውንም ደነገጠ፣ ተዋረደ፣ ዛቻውን ቀጠለ። ድሮ ዛቻው ሙሳና ሃሩን ላይ ነበር። አሁን ግን በዚህ ክስተት ትምህርት ወስደው ሙሳ ድግምተኛ ሳይሆኑ ከአላህ ዘንድ ተአምር ይዘው የመጡ መሆናቸውን አምነው ተረድተው በአላህ ያመኑ ለጌታቸው ስጁድ የተደፉ አማኞችም ጭምር ላይ ፍርዓውን ዛተባቸው። آمنتم له قبل أن آذن لكم እመኑ ብዬ ሳልፈቅድላችሁ ለሙሳ ታምኑለታላችሁ እንዴ? ማመንም እምነትን ማስተካከልም በሱ ፍቃድ መሰረት እንዲሆን ይፈልጋል። የሰውን ልጅ በሙሉ ባሪያ ማድረግ የሚፈልግ ሰው ነው። እንግዲያውስ ዋናው ሲሕር አስተማሪያችሁ እሱ ነው አለ። إنه لكبيركم الذي علمكم السحر ታላቃችሁ እሱ ነው ድግምት ያስተማራችሁ። ሁላችሁንም በጋራ ምን እንደማደርጋችሁ እኔ አውቃለሁ። እጅ እግራችሁን ቆራርጣችኋለሁ፣ ዛፍም ላይ አንጠለጥላችኋለሁ። ከኛ ውስጥ ኃይለኛው ማን እንደሆነ ታውቃላችሁ ብሎ መፎከር፣ ማስፈራራት፣ መዛት ጀመር። የአስተሳሰብ ችግር ያለበት ለያዘው አቋም ማስረጃ የሌለው ስራ ይሄ ነው። በጡንቻ መተማመን። ይሄኔ በአላህ ያመኑ ሐቅ ሲገለጥላቸው የጌታቸውን መንገድ የተከተሉ የቀድሞ ደገምተኞች የአሁን ሙእሚኖች قالوا لن نؤثرك على ما جاءنا من البينات والذي فطرنا فاقض ما أنت قاض إنما تقضي هذه الحياة الدنيا አሉት። እኛ ከጌታችን ዘንድ ከመጣው ግልጽ መረጃ ሙሳ ይዞት ከመጣው ነብይነት ተአምር አንተን አናስበልጥም። ከፈጠረን ጌታ አንተን አናስበልጥም። የወሰንከውን ወስን፣ የወሰድከውን እርምጃ ውሰድ። አንተ የፈለግከውን ብትወስን እርምጃ ብትወስድ እዚህች ምድር ላይ ነው። አዱንያ ዞሮ ዞሮ ማለቋ አይቀርም፣ መሞታችን አይቀርም። እኛ በጌታችን በአላህ አምነናል። ከአሁን ቀደም ያጠፋነውን ጥፋት ይቅር ይለን ዘንድ አስገድደህ ያሰራህን ስሕርም ይምረን ዘንድ አላህ ካንተ ይሻላል። ወላሁ ኸይር ወአብቃ፣ ደግሞም አላህ ዘለዓለማዊ ነው። እነሆ ሙጅሪም ሆኖ ከጌታው የተገናኘ ሰው ጀሃነም የሱ መግቢያ ናት። ወይ አይሞት ወይ በሰላም አይኖርም። ጌታው ላይ አምኖ ደግሞ ከጌታው የተገናኘ ሰው መልካምን ስራ የሰራም ሰው እነሱ የላቀ የጀነት ማዕረግ አላቸው። ከበስተሱራ ወንዞች የሚፈሱባቸው ጀነቶችንም ይገባሉ። ራሱን ከወንጀል ያጠራ ሰው ምንዳው ይሄን ይመስላል፣ ይሄን ይመስላል ብለው ተናገር። ሙሳን እንዲዋጉለት ያመጣቸው ሰዎች አምነናል ብለው አረፉ። ሽርኩን ተው። ፍርዓውን ምድር ጠበበችው፣ ዛቻው ላይ ቀጠለ። ሲጀምርም ተውኝ ሙሳን ልግደል እያለ ነበር። ዲናችሁን እንዳይቀየርባችሁ ምድር ላይ ፈሳድን እንዳያስፋፋ እያለ ነበር። وقال فرعون ذروني أقتل موسى وليدع ربه፣ ተውኝ ሙሳን ልግደለው እያለ ከዙሪያ ያሉ ሰዎች ይከለክሉት ነበር። ፍርዓውን የሰጋው አልቀረም። የሰዎችን ዲን ቀየሩ ሙሳ፣ ላኪን የቀየሩት ከመጥፎ ወደ ጥሩ ነው። ሙሳንም በሙሳ ያመኑ በብዙ ሺዎች የሚቆጠሩ ሰዎችንም መበቀል ፈለገ። ያመኑ ሰዎችንም እጅጉን አሰቃየ። ሐቁ ሲወጣና የሙሳ ተከታዮች ሲበዙም የፍርዓውን ደጋፊዎች ፍርዓውንን ያነሳሱት ጀመረ። ድሮ ሙሳን አትግደል ያሉ ያረጋጉት እንዳልነበረው وقال الملأ من قوم فرعون أتذر موسى وقومه ليفسدوا في الأرض ويذرك وآلهتك። ትልልቅ የሚባሉ ፍርዓውን ዘንድ ቅርብ የሆኑት አንተ ፍርዓውን ሆይ ሙሳና ተከታዮቹን ምድር ላይ ፈሳድን እንዲያስፋፉ አንተን ማምለክን እንዲተው ትፈቅድላቸዋለህ እንዴ?
ዝም ትላቸዋለህ እንዴ ብለው ገፋፉ። ፍርዓውንም قال سنقتل أبناءهم ونستحيي نساءهم وإنا فوقهم قاهرون ብለው መልስ ሰጣቸው። ላ ዝም አንላቸውም፣ ወንድ ወንዶቹን እንገድላለን፣ ሴቶቹን ደግሞ በህይወት እያስቀረን ባሪያ አገልጋይ እናደርጋለን። ወኢና ፈውቀሁም ቃሂሩን፣ እኛ ከበላያቸው ሆነን እንረግጣቸዋለን፣ እንጨቁናቸዋለን። መከራው ስቃዩ አማኞች ላይ በዛ። በዲናቸው የመጣ እጅጉኑ ተሰቃዩ። وما تنقموا منا إلا أن آمنا بآيات ربنا لما جاءتنا ربنا أفرغ علينا صبرا وتوفنا مسلمين እያሉም ዱዓ ያደርጉ ነበር። ፍርዓውን ይሄን ሁሉ በደልና ግፍ እኮ የምታደርስብን በአላህ በማመናችን ነው። ግልጽ የሆነው ከጌታችን የመጣውን ወሕይ በመቀበላችን፣ በተአምሩ በማመናችን፣ መልእክተኞቹን እሺ በማለታችን ነው። ጌታችን ሆይ እኛ ላይ ሰብርህን አፍስስ፣ አዝንብብን፣ ታጋሽ አድርገን ሙስሊም አድርገህም ግደለን ብለው ዱዓ ያደርጉ ነበር። ዳሙኑ ሲበረታባቸውም ሙሳም ለህዝቦቻቸው استعينوا بالله واصبروا፣ አላህን እገዛ ጠይቁት፣ ትዕግስትም አድርጉ፣ ምድር የአላህ ናት፣ ለፈለገው ሰው ያወርሳታል ምድርን። ሆኖም የመጨረሻ ማማር አላህን ለሚፈሩ ሰዎች ነው አሏቸው። ምንም እንኳ ለመረጋጋት ቢሞክሩም አማኞች ፍርዓውንና ደጋፊዎቹ ሰራዊቶቹ ሙእሚኖች ላይ የሚያደርሱት በደልና ግፍ ጭራሽ ማይቻል ነበርና የሙሳ ህዝቦች ለሙሳ እንዲህ ሲሉ ተናገሩ። قالوا أوذينا من قبل أن تأتينا ومن بعد ما جئتنا፣ አንተም ሳትመጣና ሳትደርስልን በፊት አዛ እንደተደረገን ነበረ። ዛሬ አንተም መተህ አንተንም ተከተለን አዛው እንደቀጠለ ነው። ምን ይሻላል? ሙሳ ዓለይሂ ሰላም عسى ربكم أن يهلك عدوكم ويستخلفكم في الأرض فينظر كيف تعملون አሏቸው። ሰብር አድርጉ፣ ታገሱ፣ በሰብር ነው ሁሉም ነገር የሚሳካው አለ። እንዲረጋጉ አደረጓቸው። ሆኖም ጌታችሁ ጠላታችሁን ሊያጠፋ ቃል ገብቷል፣ ምድር ላይም ተተኪ ሊያደርጋችሁ ቃል ገብቷል። ከዛ በኋላ ምን እንደምታደርጉ አላህ ያያል አሏቸው። በዚሁ በጌታቸው ቃል መሰረት አላህ ተባረከ ወተዓላ ፍርዓውንና አጃቢዎቹን ሰራዊቶቹን የሚያጠፋበት ጊዜ ደረሰ። ሙሳን አማኞችን ተከታዮችህን ሰብስበህ ሌሊት ላይ ሀገሩን ጥለህ ውጣ አላት። ولقد أوحينا إلى موسى أن أسر بعبادي فاضرب لهم طريقا في البحر يبسا لا تخاف دركا ولا تخشى አላቸው። ለሙሳ ዋሕይ ያስተላለፍንላቸው፣ ሙሳ ሆይ ምሽት ላይ አማኞችን ወገኖችህን ይዘህ ወደ ባህር አምራ፣ لا تخاف دركا ولا تخشى፣ ፍርዓውን ደርሶ ይዘኛል ብለህ አትስጋ፣ ፊት ለፊትም ባህር ገጥሞኝ መንገድ ይዘገብኛል ብለህ አትስጋ አላቸው አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ባህሩ ሙሳና አማኞችን ለማዳን ዝግጁ እንዲሆን፣ በሌላ በኩል ደግሞ ፍርዓውንና ተከታዮቹን ለማጥፋት እንዲዘጋጅ ለባህሩም አላህ መልእክት አስተላልፏል። የፍርዓውንን ድንበር ማለፍ አስመልክቶ واستكبر هو وجنوده في الأرض بغير الحق وظنوا أنهم إلينا لا يرجعون ብሎ ነበር አላህ። ፍርዓውንም ሰራዊቶቹም ያለ አግባብ ምድር ላይ ተኩራርተዋል፣ ድንበር አልፈዋል፣ ወደ እኔ የማይመለሱ መስሏቸዋል ብሎ ነበር አላህ ተባረከ ወተዓላ። فأخذناه وجنوده فنبذناهم في اليم فانظر كيف كان عاقبة الظالمين ይለናል አላህ ተባረከ ወተዓላ። እንደ ኮራና እንደ ተንቀባረረ አልቀረም ፍርዓውንና ተከታዮቹ፣ እሱንም ተከታዮቹንም ውሃ ላይ ከተትናቸው። የግፈኞች መጨረሻ ምን እንደሚመስል ተመልከት ይላል አላህ ተባረከ ወተዓላ። በየሀገሩ ያሉ ሰራዊቶቹን ማሰባሰብ ጀመረ። فأرسل فرعون في المدائن حاشرين إن هؤلاء لشرذمة قليلون አለ። ሙሳን አላህ ውጣ ብሏቸዋል። ከኋላ ሊከተላቸው እንደሚችልም አላህ ነግሯቸዋል። إنكم متبعون ብሏቸዋል። ሱረቱ ሹዓራ ላይ እንዳለ ከኋላ የሚከታተላችሁ አለ፣ ሆኖም አትፍራ፣ አትስጋ፣ ውጣ ብሏቸዋል። ፍርዓውንም በየሀገሩ ያለን ህዝብ ቀስቅሷል። እጅግ በጣም በርካታ ከተሞች እንደነበሩና ከነዚህ ከተሞች ሁሉ ህዝብ ተጠራርቶ እንደመጣ ሰራዊት እንደተሰባሰበ የተፍሲር ሊቃውንት ገልጸዋል። ፈአትበዑሁም ሙሽሪቂን ህዝቡን ሲቀሰቅስም ኢነ ሃኡላኢ ለሽርዚመቱን ቀሊሉን ያለ እነዚህ ጥቂት ስብስቦች ናቸው፣ አመፀኞች ናቸው፣ አናደውናል፣ እኛ ሁላችንም ነቅተናል፣ ከነሱ በኩል የሚመጣ ጥቃትም እንዳይኖር ተጠንቅቀናል። ስለዚህ ተሰብስባችሁ ኑ ካሉበት ይዘን እንፍጃቸው ብሎ ፍርዓውን ህዝቡን ቀሰቀሰ። ፍርዓውንና ደጋፊዎቹ አላወቁ። ካሉበት ሀገራቸው ጠራርጎ ሊያወጣቸው አላህ ተባረከ ወተዓላ መንገድ እያመቻቸ በራሳቸው እግር ወደ ጥፋት እየተጓዙ ነው። ለራሳቸው ጉድጓድ እየቆፈሩ ነው። ይህንንም አላህ ተባረከ ወተዓላ ዐጂብ በሆነ መልኩ ሱረቱ ሹዓራ ላይ ነግሮናል።